ሰላም እንደምናችሁ፣ መሲ ነኝ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ አጭር ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን እንዴት ነው ረመዳን? ታላቁ የረመዳን ወር በጣም ደስ የሚል ወር ነው። እንዴት ነው ረመዳን እያለፈ ያለው? ስራ መቼም ከሴቶች ላይ ነው ጫና የሚበዛው። አይዞን በርቱ፣ በጸሎታችሁም አስቡን። ትናንትና በጣም ደስ የሚል ከአንድ እህታችን ከቤይሩት ጋር የምትኖር እህታችን ጋር ቆይታ አድርጌ ነበረ። ያለውን ሁኔታ እኔ አሉን ከማወራችሁ፣ ምክንያቱም በቦታው ስለሌለው መስማት ብቻ ነው። እንደዚህ እንትና እንደዚህ አለኝ ማለት ያንን ማስተላለፍ ስላልፈለኩኝ ዝም ብዬ ነበረ። አንዲት እህታችን በኢንስታግራም አዋርታኝ ቀጥታ ያለውን ሁኔታ አውርተን ነበርና ካላያችሁት ባካችሁ አንድ ሰው ሲያየው አንድ አስተያየት ይሰጣልና ወደ መፍትሄው እንቀረባለንና ባካችሁ ገብታችሁ እዩትና ገብታችሁ ስታዩት ግን እናንተ መፍትሄ ነው ብላችሁ የምታስቡትን አስተያየት comment ላይ እየጻፋችሁ ብትወጡ መልካም ነው። ሁሉንም ያነበብን ነው ማለት ነው እና እግዚአብሔርም ከኛ ጋር ይሁን። ስለዚህ እንድታዩት ቪዲዮን description ውስጥ አስቀምጥላችኋለሁ። Please ገብታችሁ አይታችሁ መልካም የምትሉትን ሀሳብ አስቀምጡልን። አይታችሁ መውጣተው ጥቅም የለውም። መልካም የምትሉትን ሀሳብ አስቀምጡልን። ዛሬ ደግሞ በጣም ባጭር ቪዲዮ መጥቻለሁ። ምንድነው የመጣሁት? አንደኛ የብብት የሰራሁት ቪዲዮ ላይ ብብት ብብት እኔ በለመድኩት ቋንቋ ነው የማወራው፣ ብዙም አልጨነቅም። ክፍለ ሀገር ስትሆኑ አንዳንድ ቋንቋ ማለት አዲስ አበባ ምናምን ካደጉ ልጆች ጋር ሊለያይ ይችላል። ስለዚህ ይቅርታ። ብብት ለዛ የሚሆን አሳይም ብላችሁ ነበር እና ከዚህ በፊት አሳይቻችኋለሁ። ነገር ግን ሁለት product ኦችን እየተጠቀምኩኝ ነው። ከዚህና ከዚህ የሚለው ሁሉንም የፊቴን ክሬም የዚህኛውንም እንዳይጠቁር በጣም የሚረዳውን ነው ላሳያችሁ የመጣሁት። ይሄኛው ኒቪያ ነው፣ ብዙዎቻችን እንጠቀመዋለን። ዋጋውን በጣም fair የሆነ የኒቪያ ሽታው ደስ የሚል፣ ስለዚህ review ሰጣችኋለሁ ማለት ነው። እኔ ተጠቅሜ ለረዥም ጊዜ ውጤቱን ነው የምነግራችሁ እያንዳንዱ product ማለት ነው። ስለዚህ ይሄኛው product አንድ ላብ ቶሎ እንዳይመጣብን የላብን ሽታ ያጠፋል። እውነት ነው። ስለዚህ ጥያቄ የለኝም። የላብ ሽታ በደንብ ያጠፋል። ቆንጆ ነው። ሽታው ጥሩ ነው። ቶሎ ቶሎ እንዳያልባችሁ አያደርግም። ሙቀትም ቢሆን ያላችሁበት ሁኔታ ማለት ነው። ይሄኛው ለዛ ነገር ጥሩ ነው ብዬ ነው የማስበው። ነገር ግን ይሄንን ስጠቀም በስርዓቱ ለውጡን አየዋለሁኝ። ይሄ ብብቴን ያጠቁርብኛል። ስለዚህ ይሄኛውን ስንት ሰጠዋለሁ ማለት ነው? ከ10ሩ 5 ሰጠዋለሁ ማለት ነው። አምስቱ ጥሩ ጥሩ ነው። በዛ ላይ ደግሞ አያሳክክም ስቀባው ምናምንና ልብሴ ላይም ደግሞ ላብ ምናምን እንደዚህ አይነት ነገሮች በጣም ይጠቅማል። ስለዚህ ዋጋውም ጥሩ ነው። ያንን በማየት 5 ሰጥቼዋለሁ። ነገር ግን ያጠቁራል። ይሄንን ያዙልኝ ማለት ነው። የኒቪያ ምርት እኔ በጣም ተጠቃሚ ነኝ። ከዛ መልሼ የምመጣው ምንድን ነው? ይሄ ያጠቁራል። ከዛ የማያጠቁር አንቺ የተጠቀምሽው የምትወጂውን recommend አድርጎ ካላችሁ ይሄኛው stick ይሄ የሚወጣው የሚቀባው አሁን እኔ ለራሱ order አድርጌያለሁኝ። እንደዚህ ወደ ላይ እየወጣ ነው የምትቀቡት። ሽታ ያን ያክል የለውም። አንደኛ ይሄ ሽታው ቆንጆ ነው፣ አይደብረኝም። ግን ምናልባት እርጉዝ ከሆናችሁ ሊያስጠላችሁ ይችላል። እኔ እርጉዝ ሁኜ ነው ወደዚህ move ያደረኩትና እርጉዝ ከሆናችሁ ሽታ የሽቶ ሽታ ምናምን በተፈጥሮ የማትወዱ ከሆነ ይሄኛው በጣም በጣም እያንዳንዱን ፎቶ ማግኘት የምትፈልጉ ከሆነ የዚህን ፎቶ ብዬ ቴሌግራም የኔታን እናት የሚል page አለኝ። እዛ ላይ ሁሉንም ፎቶ አስቀምጥላችኋለሁ ማለት ነው። ስለዚህ ይሄኛውን ብራችሁን አትከስሩበትም፣ በእርግጠኝነት የምነግራችሁ ሁሉንም ማሳያችሁ ለእኔ ማናቸውም ስፖንሰር አይደሉኝም። ስፖንሰር ሆኑ ማለት link አስቀምጬ ከነሱ shop ስታደርጉ ያ ነው ስፖንሰር ማለት። ግን ለእኔ ማናቸውም ስፖንሰር አይደሉኝም። ግን ይሄን to be honest በጣም የ aloe vera በጣም በጣም recommend አድርጋችኋለሁ። በጣም ቆንጆ ነው። ስለዚህ ምንም ጥያቄ የለኝም። ሽታው የለውም፣ ያን ያክል የሚረብሽ አይደለም። የላብንም በጣም ያጠፋል። ስለዚህ ምንም ጥያቄ የለኝም። ለዚህ 10 ብሰጠውም ያን ያክል 10 እኔ ለ product ያን ያክል የሆነ ነገሩ ላይመቸኝ ይችላል፣ ሰጥቼ አላቅም። ለዚህና እኔ ከምጠቀማቸው ነገሮች ለፀጉር ብሩሼ 10 ከ10 ነው የምሰጣቸው። በጣም ወድጀዋለሁ ማለት ነው። ከዛ በተረፈ የእጅ ብዙዎቻችሁ ጠይቃችሁ ነበረ። የእጅና የእጅ ክሬም፣ ለእጅ ለእግር የሚቀባው ክሬም ይህንን አይቼው ነበረ። ብዙዎቻችሁ ይህንን ሞክሪ ብላችሁ ነበረ። አይቼው ነበረ፣ ግን ያን ያክል deep moisturizer አይደለም። እንደምታዩት እንደ ቫዝሊን ነገር ነው። Deep moisturizer ነው የሚባለው። Advert ኡንም YouTube ላይ አይታችሁት ከሆነ deep moisturizer ነው የሚለው። በጣም በደንብ moisture ያደርጋል የሚለው፣ ግን ለእኔ እውነት ለመናገር አልሰራልኝም። ሽታው ቆንጆ ነው። ሽታው ያን ያክል የሚረብሽ አይደለም። የተፈጥሮ ነገር ነው የሚሸተው ይሄኛው product። ለእኔ ግን ምናልባት ስራ ስለማበዛ፣ ግን ስራ የማያበዛ ሴት የለም። ስለዚህ ስራ ስለማበዛ ይሁን አልሁን አይደለም I don't know። እጄም ቶሎ ትንሽ እንትን ይፈልጋል በደንብ moisture መደረግ፣ ምናልባት ለዛ ሊሆን ይችላል። ይሄኛው ቆንጆ ሽታ ቢኖረውም ያን ያክል በደንብ moisture ለማድረግ አይመችም። ግን ለአያያዝ በጣም ቀላል ናት። ቦርሳችን ውስጥ ምናምን መጠቀም እንችላለን። ዋጋው ለራሱ ቆንጆ ነው። ይሄኛው ዋጋው 7 ፓውንድ 8 ፓውንድ እርግጠኛ አይደለም። ይችኛዋ ደግሞ 1 ፓውንድ እስከ 2 ፓውንድ ያለው ነው ዋጋው። ዋጋቸውንም በዛው ልንገራችሁ ብዬ ነው። ይሄኛው እርግጠኛ አይደለሁም ስንት እንደሆነ፣ እውነት ለመናገር አልጨረስኩትም። አንድ ነው የገዛሁት፣ አልጨረስኩትም፣ ብዙም አልተመቸኝም። ስለዚህ ያን ያክል የተጠቀምኩት አይደለም። ግን አጋጣሚ ሆኖ የሆነ ደረቅ ሲልብኝ ቦርሳዬ ውስጥ አስቀምጣታለሁ ስለገዛሁት ብቻ ማለት ነው እውነት ለመናገር። ከዛ በተረፈ ደግሞ አንድ ማሳያችሁ ነገር የኒቪያ ሁለት አይነት ክሬም ነው ያለው። ከዚህ በፊት ተነጋግረንበታል። ሁለት አይነት ክሬም ነው። ለ shaving cream ም የምጠቀመው የኒቪያ ነው። Shave ለማድረግ ስትፈልጉ ብዙዎቻችሁ ጠይቃችሁኛል፣ ምን ክሬም ነው የምትጠቀሚው? ለ shaving cream ም ኒቪያ ነው የምጠቀመው። Almost ትላልቁ ነው የምገዛው። Deep moisturizer ነው፣ በጣም moisture ያደርጋል። ግን ብዙዎቹ ያጠቁራሉ። I don't know ለምን እንደሆነ፣ በጣም ቆንጆ ክሬም እላቸውና ያጠቁራሉ። ይሄኛው ግን ስንት ልስጠው? 5፣ 6። በጣም moisturizer ነው። ስለዚህ 6 እሰጠዋለሁ ማለት ነው። ግን እንደዚህ በጣም በጣም ለረዥም ጊዜ ስትቀቡት ያጠቁራል። ግን ለፊት እንዳትቀቡት። እኔ ለፊት እኔ ለራሴ አልጠቀመውም፣ እንዳትጠቀሙት ማለት አልችልም። ከዛ ውጪ አሁን ወደፊታችን እንመለሳለን። ይሄንን ይመስላል። ከዛ በፊት ግን አንድ ነገር ላሳያችሁ። ሁልጊዜ አሳያችኋለሁ ብዬ አስባለሁ። እውነት ለመናገር እግዚአብሔር በሚያውቀው ግን ረሳዋለሁኝ። ኖህን ከወለድኩ በኋላ ጡት አጠባ ነበርና ማጠባበት ጎን አንድ ጎኑን ነበር የሚጠባውና በጣም ጡቴ ቆሰለብኝና ይችኛዋን ዶክተሯ ነርሷ አዘዘችልኝ ማለት ነው። እና ሁሉም ሱፐር ማርኬት ታገኘዋለሽ ብላ በትንሽ ፌስታል ነበር የሰጠችኝ በነፃ ማለት ነው፣ እዛ ሆስፒታል የሚሰጥ። ከዛ ቤቴ ከመጣሁ በኋላ ያቺ ስታልቅብኝ መልሶ ማመም ጀመረ። እና ይሄኛውን any supermarket ታገኙታላችሁ። ምናልባት ጡታችሁ የቆሰለ አጋጣሚ ይሄን ቪዲዮ የምታዩ ከሆነ ይችኛዋ በጣም አሪፍ ናት። ሀገር ቤትም ቢሆን እህቴ አስታውሳለሁ፣ ይሄ በጣም ታማ በጣም ነው የሚያሰቃየው እና በጣም ተቸግራ ነበር። እና ይሄን ከተጠቀምኩ በኋላ እኔ ውይ እንደዚህ አይነት ነገር የለም ማለት ነው ሀገር ቤት ብዬ አሰብኩ። እርግጠኛ አይደለሁም ይኖር አይሆን አይኖር፣ ግን አጋጣሚ ይሄን ቪዲዮ የምታዩ ከሆነ፣ የምትፈልጉ ከሆነ ይችኛዋ በጣም ቆንጆ ናት፣ ለወደፊትም ትጠቅማችኋለች። ስለዚህ ሁሉንም አስገባላችኋለሁ። አሁን ወደፊታችን እንመለሳለን ማለት ነው። ወደፊታችን ከመመለሳችን በፊት አንድ መናገር የምፈልገው ነገር አለ። የፊታችን አይነት እኔ የተስማማኝ የፊት ክሬም፣ እኔ የተስማማኝ የፊት የቤት የሚሰራ ingredient፣ I mean ይሄ የቤት የሚሰራ treatment ለሁሉም ሰው ይስማማል ማለት አይደለም። ሲጀመር የፊታችን አይነት ሶስት አይነት ነው። ይሄኛው T-zone የሚባል ነው እያወራሁ የማወራችሁ ማለት ነው። T-zone ማለት ከዚህ እንደዚህ ያለው ይሄኛው ነው L zone የሚባለው። ከዛ እንደዛ ነው እያወራኋችሁ ወሬው እንዲገባችሁ ብዬ ነው። ስለዚህ ሶስት አይነት የፊት አይነት አለ። አንደኛው dry ነው፣ ሁለተኛው oily ነው፣ ሶስተኛው ደግሞ combination ነው። Combination የሚባለው አይነት የፊት አይነት በጣም ትንሽ complicated ነው። ያ ማለት የእኔ ፊት sensitive ነው። የሆነ part ላይ አሁን አፍንጫዬ ላይ ትንሽ እንትን ይላል። እዚህ ጋር በጣም ማዲያት ስለነበረኝ እዚህ አካባቢ ሊደርስ ያለ ማዲያት ነበረኝ። Slowly slowly ነው የጠፋልኝ። ይሄ ነው ያጠፋልኝ ብዬ ማለት አልችልም። እውነት ለመናገር ብዙ ነገር ነበር የምጠቀመው፣ ስለተጠቀምኩ ነው። ጨጓራዬን ሲያመኝ መልሶ ይነሳል። እውነት ለመናገር አንዳንድ ጊዜ ደግሞ ሰላም ስሆን ምናምን ቆንጆ የሆነ ዛሬ እንደምታዩት እና ይሄ ነው ማለት ባልችልም ግን ቤት የሚዘጋጅ ነገር ረድቶኛል። ዶክተሮችም ስለማያውቁት ለዛ ያን ያክል ብዙ ማብራሪያ አልሰጣቸውም። ስለዚህ የኔ sensitive፣ እዚህ አካባቢ ደግሞ ይሄ T-zone ኤ dry፣ ይሄ አካባቢ ደግሞ አፍንጫዬ ስር oily ነው። ስለዚህ combination ነው ፊቴ ማለት ነው። ስለዚህ ለ combination የሚሆን አይነት ፊት እንደኔ አይነት ካላችሁ በጣም ከባድ ነው። Specially combination ካለው ውስጥ አንደኛው sensitive እና oily፣ specially sensitive ፊታችሁ ከሆነ በጣም ትቸገራላችሁ እንደኔ ብዬ ነው የማስበው። ምክንያቱም አንዳንድ ጊዜ ቅባት ተቀብቼ ወደዚህ ከመጣብኝ አሁን ይታያል ብዬ አስባለሁ። ቹፍ ይልባችኋል፣ ቹፍ ይልብኛል። ከዛ ምን እጠቀማለሁ? ለዚች ብቻ ለግንባሬ ብቻ ሰንመን እጠቀምበታለሁ። ቶሎ ይጠፋልኛል። በጣም sensitive ነው። Period ከሆንኩኝ ወይ stress ላይ ከሆንኩ ምናምን ፊቴ ሌላ ሌላ ሰው ይመስላል እና በጣም sensitive ነው። ስለዚህ የምጠቀመውን ትንሽ ግራ የሚገባ ሊሆን ይችላል። ስለዚህ ሁለት አይነት product ኦች ሆኖም ዞሮ ዞሮ በጣም ፊታችሁን skin ኣችሁን protect ለማድረግ እኔ የምመክረው እንደኔ complicated በተለይ ፊት ላላችሁ፣ ፀጉሬ ያን ያክል አያስቸግርም። የሆነ ነገር ካደረኩበት በጣም መልካም ነው፣ ያድጋል ስንከባከበው ምናምን። ፊቴ ግን ትንሽ treat መደረግ ይፈልጋል እና ይሄኛውን የኒቪያ anti age የሚለውን ክሬም ተጠቅሜው ነበረ። እውነት ለመናገር በሰዓቱ ፊቴ በጣም በ makeup damage ሆኖ ስለነበር almost everyday ነበር ማድርገው፣ ያው ማድረግ ስላለብኝ ማለት ነው። ስለዚህ class ውስጥ ሁኜ በየቀኑ ነበረ apply የምትደራረጉት። ስለዚህ ይሄኛው ወደ አሁኑ በጣም መልሶልኛል። ነገር ግን anti age ማለት ከ40 ዓመት በላይ ምናምን ምናምን ነው ብዙ ሰው recommend የሚያደርገው። ነገር ግን እኔ ያን ያክል ከ40 ዓመት በላይ ሁኜ አልነበረም። ነገር ግን በሰዓቱ ጠቅሞኝ ነበረ። በተለይ እንደዚህ ለ T-zone የምላችሁ dry ሲሆንብኝ በጣም በጣም moisturize ያድርግልኝ ነበረ። Almost ሁሉንም ነው የጨረስኩት። ስለዚህ ግን ያን ያክል ያጠቁራል። Sunscreen ስላ ይሄኛው የማታና የቀን አለው sunscreen፣ የቀኑ sunscreen አለው፣ included sunscreen ነው የሚሸጡት። የማታው ደግሞ normal ነው፣ የ deep moisture የሚያደርግ ነው። ስለዚህ ይሄኛው product በጣም ወድጄው ነበረ። እውነት ለመናገር ያን ያክል complain የለኝም፣ ግን 8 ወይ 7 ሰጠዋለሁ ይሄኛው ማለት ነው። ዋጋው 17 ፓውንድ 18 ፓውንድ እርግጠኛ አይደለሁም። ግን በተለይ dry skin ላላችሁ ይሄኛው በጣም አሪፍ ነው። Sensitive ላላችሁ ያን ያክል ብዙም ባትጠቀሙት ጥሩ ነው። ግን dry skin ላላችሁ በተለይ በሳሙና፣ በጣም oily በሆነ ሳሙና፣ በነገራችን ላይ የምጠቀመው የማር ሳሙና ቤት የሚሰራው ምናምን ነው። ያንን መስራት ካቃታችሁ በጣም የምመክራችሁ የድሩ ሳሙና አንደኛ ነው። ድሩና Lifebuoy ሳሙና በጣም በጣም ቆንጆ ነው። ሁለቱን ካገኘ specially Lifebuoy ሳሙና በጣም አሪፍ ነው። ስለዚህ ያንን ተጠቅማችሁ እንግዲህ ያ ማያደርቅ ነገር ነው ሳሙናው ማለት ነው። ያንን ተጠቅማችሁ dry የሚሆንባችሁ ከሆነ ያ ማለት ፊታችሁ dry ነው ማለት ነው። ስለዚህ ይሄኛው deep moisture ለማድረግ ይጠቅማል። Sensitive ላላችሁ እንደኔ ቅባታችሁ ጠብ ሲል ፊታችሁ ችፍ የሚል፣ period ሲመጣ mood ኣችሁ ሲበላሽ ፊታችሁ የሚበላሽ ከሆነ እንደ ሁኔታው ከሆነ ያ sensitive ስለሆነ just በጣም protect ማድረግ ይኖርባችኋል። ከዛ በመቀጠል አሁን እየተጠቀምኩ ያለሁት ይሄንን ኦንላይን የሚለውን ነው። ኦንላይን ዋጋው አስራ እርግጠኛ አይደለሁም፣ አስራ ብዙ ዕቃ ነበረ የገዛሁት፣ አስራ ምናምን ብር ነው። ይሄኛው በጣም የገረመኝ ነገር መጀመሪያ ልገዛበት ያሰብኩት ነገር ሳነባው ingredient ኦቹ ምንድነው ምናምን ብዬ ሳነባው ምንድነው እዚህ ጋር ያየሁት "It's really work" የሚለውን ላሳያችሁ። "It's really work" በደንብ ይሰራል፣ "or your money back"፣ ማይሰራላችሁ ከሆነ ብራችሁ ይመለስላችኋል ሲል የምን ጉራ ነው? በእውነት ነው። የምን ጉራ ነው? ብራችሁ ይመለስላችኋል። Alright ልሞክረው ብዬ ይሄኛውን ሞከርኩት፣ ግን በጣም ቆንጆ ነው። በተለይ deep moisture ያደርጋል አንደኛ። በተለይ ደግሞ እያንዳንዱ ክሬም ስትቀቡ በጣም የሚያስጠላው ነገር ከራሳችሁ እንዲያቀል extra light ሳይሆን ያላችሁን የተፈጥሮ ቀለም እንዲያጠቁረን አንፈልግም ሁላችንም ብንሆን። ስለዚህ ይሄ አያደርገውም፣ light ነገር ነው። ስለዚህ ስራውን በደንብ ያውቃል፣ በደንብ moisturizer ያደርጋል። ግን በጣም sensitive ከሆነ ፊታችሁ Even sensitive ባይሆንም መጀመሪያ ምንም አይነት ክሬም ስትጠቀሙ ለ1 ለ3 ቀን አካባቢ እጃችሁ ላይ መሞከር፣ ይሄ የፊት ወላ እርድ ምንም ነገር ስትጠቀሙ እጃችሁ ጋር ለዛ product allergy መሆናችሁንና አለመሆናችሁን ለማወቅ እጃችሁ ላይ በደንብ 3 ቀን፣ at least 3 ቀን፣ ካነሰ ደግሞ ለ 24 hours ነው የሚባለው። ስለዚህ እጃችሁ ላይ ሞክራችሁ allergic ነኝ allergic አይደለሁም የሚለውን try ማድረግ ትችላላችሁ። ከዛ በጣም ደግሞ sensitive ከሆነ እዚህ ጋር ይሄኛው part ትንሽ ጠንከር የሚል part ነው ስለሚባል ይሄኛው part ን ወስዳችሁ ትቀቡታላችሁ ማለት ነው። ችፍ የሚል አይነት ከሆነ፣ ሌላ ምልክት የሚሰጣችሁ ከሆነ ወደ አሁን ትተውታላችሁ። በነገራችን ላይ ይህንን አንገቴንም ነው የምቀባው። በንሁር እርግዝና ጊዜ አንገቴም ጠቁሮብኝ ነበርና በጣም ቆንጆ ነው። 2 ሳምንት አካባቢ ተጠቀምኩት። በጣም moisture ያደርጋል። መጥፎ አይደለም እውነት ለመናገር። ስለዚህ ግን አንድ ወር at least 30 ቀን መጠቀም ይኖርብኛል እና 100% ለመናገር የ30 ቀኑን ደግሞ message አድርግላችኋለሁ ማለት አስተላልፋለሁ ማለት ነው። ስለዚህ የዛሬው መልእክት ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። Under eye ክሬሞችን ሞክሪልን ብላችሁኛል። እስካሁን አልሞከርኩም እውነት ለመናገር፣ ያን ያክል ከፊቴ የተለየ ብዙም እንትን ስላላለብኝ ድንች ምናምን እጠቀማለሁኝ። Cucumber ከአይኔ ስር ለማድረግ እሞክራለሁ። አሁን ደግሞ በደንብ እንቅልፍ ስለምተኛ ጥሩ ነው። ግን እነዚህ ሁሉ የሚሰሩልን ምንድን ነው? አንደኛ ውሃ በደንብ ስንጠጣ ነው። ውሃ በደንብ መጠጣት ይኖርባቸዋል። ለኩላሊታችን፣ ለጤናችን፣ ለውበታችን፣ ለፀጉራችን፣ ለፊታችን፣ ለሁሉ ነገር ውሃ መጠጣት ይኖርብናል ማለት ነው። ውሃን ደግሞ ስትጠጡ ቀጥታ እንደዚህ አትጠጡት። System ኣችሁ ውስጥ ገብቶ ሽንት ስለሚሆን ቀስ እያላችሁ ቀስ እያላችሁ በደንብ ወደ እያንዳንዱ ቦታ እንትን እንዲህ እንደዛ ለመጠጣት ሞክሩ። የዛሬው ቪዲዮ ይህንን ይመስላል። ትንሽ ለማብራራት የሞከርኩ ይመስለኛል። ጥያቄ ካላችሁ comment ላይ ንገሩኝ። ግን የምትፈልጓቸውን product pick ለማድረግ እንዲመቻችሁ ቴሌግራሜ ላይ ያስቀምጥላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ዛሬ ትንሽ ልጅ መስዬ መጥቻለሁ። ሜካፕ ሳልቀባ። እኔ የሜካፕ ብዙ እንትን አይለኝ፣ ግን ከንፈሬ ባዶ ሲሆን ትንሽ ለምዶብኝ ነው መሰለኝ ስለምል ከንፈሬ ሊፕስቲክ ብቀባ ደስ ይለኝ ነበረ። Anyways እንደዚህ አይነት ለማሳየት እንደዚህ መሆን ስላለብን ነው። ወዳችኋለሁኝ። በነገራችን ላይ የምታዩትን ቪዲዮ የምትወዱት ከሆነ ሁልጊዜ like በማድረግ ተባበሩኝ። አመሰግናለሁ። ወዳችኋለሁ። ተባረኩልኝ። መልካም ቀን ይሁንላችሁ። Bye bye። ቪዲዮ ማየታችሁ እንዳትረሱ። Description ውስጥ አስቀምጥላችኋለሁኝ። የእህቶቻችንን በ description ታገኙታላችሁ። ግን አይታችሁ መውጣት ብቻ ሳይሆን ሀሳባችሁ የምታካፍሉን ደስ ይለናል። የተባረከ ቀን ይሁንላችሁ። አቦ ቸር ያሰማን። ይህን በሽታ ንቅል ያድርግልን። ሰላም ሁኑ።